እውቁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ከደምቢዶሎ ዩኒቨርሲቲ ወደ ቀያቸው ሲመለሱ ከታገቱ 50 ቀናትን ካለፋቸው ተማሪዎች ጋር በተያያዘ ድምፁን አሰምቷል። ተማሪዎቹ እንዲለቀቁና ሰላምም በየአካባቢው እንዲሰፍ ጠይቋል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም ደግሞ subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃ፣ ዜና፣ ጥንቅሮችን፣ መዝናኛዎች እንደዚሁም ፖለቲካዊ ይዘት ያላቸውን እይታና ትንታኔዎችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ማድረሱን ይቀጥላል። እስካሁን የምርጥ ሚዲያ ቤተሰብ ላልሆናችሁ subscribe በማድረግ በየዕለቱ ያልተሰሙና አዳዲስ ጉዳዮችን ማግኘት ትችላላችሁ። እንግዲህ ከሰሞኑ እንደምታውቁት አነጋጋሪ ከነበሩ ጉዳዮች አንዱ እንደዚሁም ደግሞ እስካሁን መፍትሄ ያላገኘው ጉዳይ ከደምቢዶሎ ዩኒቨርሲቲ ሰላምና መረጋጋት መጥፋቱን ተከትሎ ወደ ቀያቸው በመመለስ ላይ ያሉ ተማሪዎች ከታገቱ 50 ቀን አልፏቸዋል። መንግስትም እስካሁን እንግዲህ ሁነኛ የሚባል መፍትሄ መስጠት አልቻለም። ከዚሁ ጋር በተያያዘ እንግዲህ ለመጨረሻ ጊዜ የወጡት ዜናዎችና ዘገባዎችን ስንመለከት መንግስት በዋናነት ከቤተሰቦቹ ጋር ግንኙነት መፍጠሩና ውይይት ማድረጉ ተነግሯል። ከዛም ባሻገር የፖሊስ ኮሚሽንም እንደገለጸው ከሆነ በዋናነት እነዚህ ተማሪዎች የታገቱበት ቦታ ማወቁንና ለማስፈታት የሚደረገው ጥረት መቀጠሉ ተገልጿል። ማን አገታቸው በሚለው ዙሪያ በተሰጠው መግለጫ ከሆነ እንግዲህ ማንነታቸውን መግለጽ አንፈልግም፣ ለጊዜው ግን ሽፍቶች ብለን እንጠራቸዋለን ሲሉ የመንግስት ባለስልጣናት መግለጻቸው ይታወቃል። ከዚህ ጋር በተገናኘ እንግዲህ የተለያዩ የ social media እንቅስቃሴዎችና በተለይም ደግሞ ልጆቻችንን፣ እህቶቻችንን እንደዚሁም ደግሞ በተለያየ መልኩ መልሱልን በማለት እንቅስቃሴዎች መደረጋቸው ይታወቃል። በተለይም በእንግሊዘኛው "Bring back our girls" በሚል hashtag በተለያዩ የ social media መንበሮች ላይ እንደዚሁ እንቅስቃሴዎች ሲደረጉ መቆየታቸው ይታወቃል። ከእውቅ ሰዎችም ጨምሮ እንግዲህ የተለያዩ ሴቶች እንደዚሁም ደግሞ ትላልቅ ሰዎችም አስተያየታቸውን ሲሰጡና በዋናነት መንግስት እያደረገው ያለው እንቅስቃሴ በቂ የሚባል አይደለም። ስለዚህ በቀጣይ ግን ልጆቹን ለማስፈታት የሚደረገው ጥረት ተጠናክሮ መቀጠል አለበት የሚል አስተያየቶችን ሲሰጡ ቆይቷል። ከዛ ባሻገር ከሀገር ውስጥ የሚሆን ከሀገር ውጭ የተለያዩ የተቃውሞ ሰልፎች ተደርገው በተለይም ከደምቢዶሎ ዩኒቨርሲቲ ወደ መኖሪያ ቦታቸው ሲመለሱ በእገታ ላይ የሚገኙትን እነዚሁ ተማሪዎችን በተመለከተ የተለያዩ ተቃውሞዎች ተደርገዋል። በተለይም በአማራ ክልል እንደዚሁም ደግሞ በአሜሪካ ዋሽንግተን ዲሲ እና በእስራኤል እንደዚሁም የተለያየ የዓለም ክፍሎች ላይ የተቃውሞ እንቅስቃሴዎች በተለይም መንግስት አስፈላጊውን እንቅስቃሴ አላደረገም በሚል እንደዚሁ አስተያየቶች ሲሰጡ መቆየታቸው ይታወቃል። እንግዲህ መንግስት በዋናነት እነዚህን ሁኔታዎች ተመልክቶ በተለይም ደግሞ የሰላም ሚኒስትርና ሌሎች የሚመለከታቸው የሽማግሌ አካላት በዋናነት ወደ ደምቢዶሎ ዩኒቨርሲቲ በማቅናት ከህዝቡም ሆነ ከተማሪዎች ጋር ውይይት ማድረጋቸው ይታወቃል። በዛ ወቅት እንግዲህ የተለየ ነገር ፈጥረው ተማሪዎቹ የሚፈቱበትን መንገድ ይፈጥራሉ የሚል ነገር እየተነሳ ነበር። ነገር ግን እስካሁን ያ ከግብ መድረስ አልቻለም። ከዛ በኋላ ባሉ እንቅስቃሴዎችም መንግስት የሰጣቸው መግለጫዎች ህዝቡን የሚያረኩ ሆነው አልተገኙም። ስለዚህ ልጆቹን የመልቀቅ ሁኔታ ወይም ደግሞ ተማሪዎቹ ይለቀቁ የሚለው እንቅስቃሴ እንደቀጠለ ሆኗል ማለት ነው። በተለያየ መስኩ ጥር 19 በደምቢዶሎ ዩኒቨርሲቲ በሰላም ሚኒስቴር የተመራ ቡድን በሰጠው መግለጫ ላይ 17ቱን ከ21ዱ የተለየ እንደሆነ አውርቷል። በተለይም ደግሞ አቶ ንጉሱ ጥላሁን ቀደም ብለው የታገቱት 21 ተማሪዎች እንደሆኑ መግለጻቸው ይታወቃል። ከዚህ ጋር በተገናኘም እንግዲህ በቀውስ ጊዜ የመረጃ ስህተት ይፈጠራል ብለዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ሙለታ ተስፋዬ ስማቸው ከተዘረዘሩት 17 ተማሪዎች ውስጥ 13ቱ 14ቱ የዩኒቨርሲቲው ተማሪዎች መሆናቸውን፣ ከነዚህም ሁለት ተማሪዎች በግቢ ውስጥ መኖራቸውን፣ ካፌ ጭምር መመገባቸውንና እንደዚሁም በካርዱ መጠቀማቸውን፣ ሁለት ተማሪዎች ደቡብ ጎንደርና ጎጃም ቤተሰቦቻቸው ጋር መመለሳቸውን በስልክ አነጋግሬ አረጋግጫለሁ ማለታቸው ይታወሳል። 10 ተማሪዎች በፍለጋ ላይ መሆናቸውን፣ የተቀሩ ሶስት ስማቸው እየተጠቀሱ ያሉት ተማሪዎች ግን የዩኒቨርሲቲው ተማሪዎች አለመሆናቸውን ተናግረዋል። ከዚሁ ጋር በተገናኘም ኔትወርክ አለመኖሩ በአካባቢውና በመንግስት ወታደሮችና እንደዚሁም ደግሞ በሌሎች በታጣቂዎች መካከል እየተደረገው ያለው ውጊያን በተመለከተ ከሱ ጋር በተያያዘም ፍለጋውን አስቸጋሪ እንዳደረገው ተገልጿል ማለት ነው። በነገራችን ላይ እነዚህ ከተጠቀሱት ማብራሪያዎች ጋር በተገናኘ እስካሁን ወደ ከቦታቸው ተመልሰዋል ወይ ደግሞ ወደ ጎጃም ተመልሰዋል የተባሉት ተማሪዎችን በተመለከተ በግልጽ በሚዲያ የታዩና እውነት ነው ያሉ የሉም። እስካሁንም ቤተሰቦቻቸውም ያረጋገጡት መረጃ የለም። ነገር ግን መንግስት በመጨረሻ ባወጣው መግለጫ ከሆነ ከነዚህ ከዩኒቨርሲቲ ከታገቱት ተማሪዎች መካከል ሁለቱ በዩኒቨርሲቲ ውስጥ የሚማሩ እንዳልሆኑ የተረጋገጡ፣ ከዛ በተጨማሪ ሁለቱ ደግሞ ወደ ደቡብ ጎንደርና ጎጃም ወደ ቤተሰቦቻቸው የተመለሱ፣ የተቀሩት ሁለቱ ግን እዛው ዩኒቨርሲቲ ውስጥ በመማር ማስተማር ሂደት ውስጥ እየተሳተፉ ያሉና እንደውም በግቢ ውስጥ መኖራቸው በካፌ ምግብ መመገባቸውን ሁሉ ጠቅሶ ገልጿል። ነገር ግን እስካሁን በእነዚህ ተማሪዎች ዙሪያ አንድም በደምቢዶሎ ዩኒቨርሲቲ አካባቢ ካለው የኔትወርክ ችግር ጋር በተገናኘ እንደዚሁም ደግሞ በዋናነት ወደ ጎንደርና ጎጃም ሄዱ የተባሉት ተማሪዎችም በሚዲያ ላይ መቅረብ አለመቻላቸው ብዙዎቹን information ኖች ወይም ደግሞ መረጃዎች ህዝቡ እንዳያምን ተደርጓል ማለት ነው። በዚህም እንግዲህ የተለያዩ ወገኖች ቀደም ብለን እንደጠቀስነው ቴዲ አፍሮን ጨምሮ ማለት ነው የተለያየ ተቃውሟቸውን እየገለጹ ይገኛሉ። በተለይም በደምቢዶሎ ዩኒቨርሲቲ ሲማሩ የቆዩና ሰላምና መረጋጋት ባለመኖሩ ምክንያት ወደ ቀያቸው ሲመለሱ የነበሩ ተማሪዎች ከታገቱ ከ50 ቀን በላይ አልፏቸዋል። ስለዚህ ተማሪዎቹን መልሱልን የሚሉ የተቃውሞ እንቅስቃሴዎች ተጀምረዋል፣ እንደቀጠሉም ናቸው ማለት ነው። እውቁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮም ዛሬ በኦፊሴላዊ የማህበራዊ ድረገጹ ላይ እንደገለጸው፣ በቅድሚያ የከበረ ሰላምታዬን እያቀረብኩ ባለፉት 50 ቀናት በላይ ባልታወቁ ታጣቂዎች ለታገቱት ወጣት ተማሪዎቻችንና እንዲሁም በተለያዩ የሀገራችን ክፍሎች በህገወጥ ተግባራት ምክንያት በማንኛውም አይነት መንገድ መጉላላት እየደረሰባቸው ላሉ ኢትዮጵያውያን ወገኖች በሙሉ ፍትህ ያገኙ ዘንድ ይህ ጉዳይ በቀጥታ የሚመለከታቸው የመንግስት አካል ለጉዳዩ አስፈላጊውን ትኩረት ሰጥቶ አግባብ ያለው መንግስታዊ ኃላፊነቱን እንዲወጣ በጥብቅ እንጠይቃለን ብሏል። እውቁ ቴዲ አፍሮ በተለይም ደግሞ በ social media ው ላይ እንደገለጸው ማለት ነው። በዋናነት በደምቢዶሎ የታገቱትና እንደዚሁም ከ50 ቀናት በላይ ከቤተሰቦቻቸው ጋር ሳይገናኙ ያለፋቸው እንደዚሁም ደግሞ ከዩኒቨርሲቲውም ከህዝቡም ተሰውረው የሚገኙ ተማሪዎች እንዲለቀቁ በህግ መጠየቅን፣ ከዛ በተጨማሪ የሚመለከታቸው አካላትም እንደዚሁ አስፈላጊውን እርምጃ እንዲወስዱ ጠይቋል ቴዲ አፍሮ። ከዛ በተጨማሪም እንግዲህ ቴዲ አፍሮ ከደምቢዶሎ ዩኒቨርሲቲው ተቃውሞ ባሻገር በዋናነት በተለያዩ የሀገራችን ክፍሎች በህገወጥ ተግባራት፣ ያም ማለት በተለያዩ የሰላምና መረጋጋት ማጣቶች ምክንያት በማንኛውም አይነት መጉላላት እየደረሰባቸው ላሉ ኢትዮጵያውያን ወገኖች በሙሉ ፍትህ ያገኙ ዘንድ የሚመለከታቸው አካላት አስፈላጊውን እርምጃ ሊወስዱ እንደሚገባ ጠይቋል ማለት ነው። ይህም እንግዲህ የቴዲ አፍሮ ጥያቄና በተለይም ደግሞ ያሰማው ተቃውሞ ትልቅ ትልቅ ተጽዕኖ ለመፍጠር የሚችል ነው ተብሎ ይገመታል። ምክንያት ከተባለ ደግሞ ቴዲ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ካለው ተወዳጅነትና እንደዚሁም ደግሞ ተከታታይ አንጻር ያሰማው ድምፅ ለደምቢዶሎ ተማሪዎችም ለታገቱት ተማሪዎችም ብቻ ሳይሆን በዚህ ወቅት በሀገሪቱ ውስጥ በተለያዩ ቦታዎች ላሉ ሰዎች በተለይም ደግሞ ባለመረጋጋትና ሰላም በማጣት ምክንያት እየተጎዱ በተለይም ደግሞ ፍትህ እያጡ ላሉ ወገኖች ከፍተኛ አስተዋጽኦ የሚያበረክት ነው ተብሎ ይቀመታል። ስለዚህም ድምፃዊ ቴዲ አፍሮ በተለይም ዛሬ በኦፊሴላዊ የ social media ወይም ደግሞ የማህበራዊ ገጹ ላይ ያሰማው ድምፅ፣ ያሰማው ተቃውሞ ለህዝብ ነው፣ ለተማሪዎቹ ነው ሊባል የሚችል ነው። አንድም በደምቢዶሎ ዩኒቨርሲቲ የታገቱት ተማሪዎች በዋናነት እንዲለቀቁና መንግስትም አስፈላጊውን እርምጃ እንዲወስድ ጠይቋል። ከዛ ባሻገር እንግዲህ በሀገሪቱ ውስጥ በተለያዩ ቦታዎች ባለ ሰላም ማጣትና አለመረጋጋት ምክንያት ተጽዕኖ እየደረሰባቸው ከፍተኛ ጉዳት እያስተናገዱ የሚገኙና ፍትህ ያጡ ወገኖችን በተመለከተ የሚመለከታቸው አካላት እርምጃ ይውሰዱ። የእስካሁኑ ዝምታ ሊሰበር ይገባል። መንግስትም አስፈላጊውን እርምጃ በመውሰድ መብት እንዲሁም ደግሞ ህግጋትን ሊያስከብር ይገባል ሲል ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ድምፁን ለድምፅ አልባዎች አሰምቷል ማለት ነው። በቀጣይ እንግዲህ የደምቢዶሎ ዩኒቨርሲቲ ተማሪዎችን በተመለከተ፣ በተለይም ደግሞ የታገቱትን ተማሪዎች በተመለከተ የሚኖረውን ዜና የምናደርሳችሁ ነው የሚሆነው። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ።